ሰላም ጤና ይስጥልን። ይህ ሰሞንኛ ምጥን ነው። የተወደዳችሁ የሰሞንኛ ቤተሰቦች ሰላምና ጤናን እየተመኘንላችሁ ለሰዓቱ የተመረጡና የተቀመሙ መረጃዎችን ይዘን መጥተናል። ቆራጡ መሪ ስለ ኢትዮጵያ የተናገረው አስገራሚ ጉዳይ፣ ወደ ዩክሬን የገባው አደገኛ የሚባለው ስናይፐር፣ ቤላሩስ በሩሲያ ላይ ማንኛውም ጥቃት ከተፈጸመ እጄን አስገባለሁ ስለማለቷ፣ በኢትዮጵያ የሚገኙት የጀርመንና የፖላንድ ኤምባሲ በሩሲያ ኤምባሲ መግለጫ ላይ ያሳዩት ቁጣና መግለጫ፣ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ያሰሙት የድረሱልን ጥሪ፣ የወልቃይት ጠገዴ ሕፃናት አሳሳቢ ጉዳይ የሚሉትንና ሌሎች መረጃዎችንም ይዘናል። ወደ ቀዳሚው ምጥናችን እንለፍ። ወደ ቀዳሚው መረጃ ስናልፍ የቆራጡንና የውሳኔ ሰው የሆነውን ፑቲንን ሀገራችንን አስመልክቶ የተናገረውን አስገራሚ ጉዳይ እንመለከታለን። በእንግሊዘኛው አርቲ ዜና ማሰራጫ ላይ እንደተሰማው አሜሪካ ኢትዮጵያን በማፍረስ ምስራቅ አፍሪካን ለመቆጣጠር ያደረገችው ተጋድሎ እስከ ዛሬ በሌሎች ሀገራት ላይ ከሰራችው ሴራ ሁሉ የበለጠ ነበር ያሉት ቭላዲሚር ፑቲን አሜሪካ በሶሪያ፣ ሊቢያ፣ አፍጋኒስታን፣ ኢራቅ፣ የመንና ሶማሊያ ውስጥ ጥቅሟን ለማስጠበቅ በብዙዎች ምስኪኖች ደም ቀልዳለች። እኛ ግን ቢያንስ ቢያንስ ሀገራቱ እንዳይፈርሱ ለመታደግ ብዙ ጥረናል፣ ጥረታችንም ተሳክቶልናል። ነገር ግን በተለየ ሁኔታ ምስራቅ አፍሪካን ለመቆጣጠር እንቅፋት የሆነችባትን ኢትዮጵያን ለማፍረስ እስካሁን በዓለም ላይ ከሰራችው ሴራ ሁሉ እጅግ የላቀው ሙከራ አድርጋ ሊሳካላት ያልቻለበት ምክንያት የመጀመሪያው እግሯን ወደ ሀገሪቱ የሚያስገባውን በር ዝግ ያደረጉባት የኢትዮጵያ ሕዝቦች ጥንካሬ ሲሆን፣ ሁለተኛው ምክንያት ግን በተመድ ውስጥ ባለን የወሳኝነት ሚና የሩሲያ፣ የህንድና የቻይና መንግስታት ሚዛናዊ ውሳኔ የተነሳ ነው በማለት ምዕራባውያኑ በእኛ ላይ ምን ያህል ዶልተው እንደነበር አጋልጠዋል። ወደ ሌላኛው መረጃችን ስናልፍ ወደ ዩክሬን የገባው አደገኛ የሚባለው ስናይፐርን ጉዳይ እንመለከታለን። በዓለም ላይ አለ የተባለው ስናይፐር አልሞ ተኳሽ ከካናዳ ጓዙን ጠቅልሎ ወደ ዩክሬን መግባቱ ተነግሯል። ካናዳዊ ወታደር የነበረውና የዓለም ገዳይ አልሞ ተኳሽ የሚል ስም የተለገሰው አሁን ላይ ከውትድርና ተገልሎ የኮምፒውተር ባለሙያ ሆኖ ይሰራ የነበረው ሰው ዩክሬንን ለማገዝ ወደ ጦርነት መሄዱን የምዕራባዊ ሚዲያ እያራገበው ይገኛል። ሰውየው ባለቤቱንና የ1 ዓመት ልጁን ካናዳ ትቶ ራሽያን ለመዋጋት ወደ ዩክሬን መሄዱ አነጋጋሪ ሆኗል። ለምን የዓለም ገዳይ አልሞ ተኳሽ ተባለ ብትሉ ሰውየው ከ3 ኪሎ ሜትር ርቀት በላይ አነጣጥሮ ጠላት የሆነው ወታደር መትቶ መጣል የሚችል መሆኑ በተግባር ብዙ ጊዜ ያስመሰከረ በመሆኑ ነው። ታዲያ 3 ኪሎ ሜትር በስናይፐር ዘመናዊ መሳሪያ ሳይሆን በተራ ጠመንጃ አልሞ ተኩሶ የሚመታ መሆኑ ነው የዓለም ገዳይ የሚል ቅጽል ስም የወጣለት። ይህ ወታደር ቀደም ሲል በካናዳ 22ኛው እግረኛ ጦር ውስጥ ስሙ የገነነና በአፍጋኒስታን ከ2009 እስከ 2011 በነበረው ጦርነት እጅግ አስገራሚ ጀብድ የፈጸመ ነው። በሕይወት ዘመኑ ኩርዶችን በማገዝ አይኤስአይኤስን መዋጋቱን ታሪኩ ያስረዳል። ሌላኛው መረጃችን ደግሞ የቤላሩስን ዛቻ ያስመለክተናል። ቤላሩስ በሩሲያ ላይ የሚቃጣ የትኛውንም ጥቃት እንደምትመክትና እንደምትከላከል የሀገሪቱ ፕሬዝዳንት አስታወቁ። ፕሬዝዳንት አሌክሳንደር ሉካሼንኮ ለመከላከያ መስሪያ ቤታቸው የቤላሩስ ጦር ሩሲያ የሚሰነዘርባትን ጥቃት መከላከል እንደሚገባው መናገራቸውን የሀገሪቱ ዜና አገልግሎት ዘግቧል። የቤላሩስ ጦር ከዩክሬን በኩል የሚሰነዘርና ሩሲያን የሚያጠቃ ኃይልን መመከት እንደሚገባው ፕሬዝዳንቱ ለመከላከያ ኃላፊያቸው መናገራቸውም ተዘግቧል። የሩሲያን የአቅርቦት መስመሮች ለመቁረጥ በድፍረት የሚነሳና ሩሲያን ሊያጠቃ የሚችል ኃይልን ቤላሩስ መከላከል እንደሚገባትም ነው ፕሬዝዳንት አሌክሳንደር ሉካሼንኮ ያስታወቁት። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቤላሩስ አቻቸው አሌክሳንደር ሉካሼንኮ ነገ እንደሚገናኙ እየተጠበቀ ነው። ዩክሬንና ሩሲያ ጦርነት ላይ ባሉበት በዚህ ጊዜ እንኳን የሞስኮና ሚንስክ ወዳጅነት በአደባባይና በተግባር እየታየ መሆኑ እየተገለጸ ነው። ምዕራባውያን ሩሲያ በዩክሬን ላይ እያደረገችው ያለው ጦርነት ወረራ ነው እያሉ እየከሰሷት ሲሆን አንዷ ተወቃሽም ቤላሩስ ናት። ቤላሩስ በዩክሬንና በሩሲያ ጦርነት ምክንያት ማዕቀቦች እየተጣሉባት ነው። ጦርነት ላይ ያሉት ዩክሬንና ሩሲያ ትናንትና በውጭ ጉዳይ ሚኒስቴሮቻቸው አማካኝነት በቱርክ የሪዞርት ከተማ አንታሊያ ተገናኝተው ተወያይተዋል። ውይይቱ ግን አልተሳካም ነው የተባለው። በሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እና በዩክሬን አቻቸው ዲሚትሪ ኩሌባ መካከል በቱርክ የተካሄደው ውይይት ያለ ስምምነት ተጠናቋል ተብሏል። ወደ ቀጣዩ መረጃችን ስናልፍ በኢትዮጵያ የሚገኙት የጀርመንና የፖላንድ ኤምባሲዎች በሩሲያ ኤምባሲ መግለጫ ላይ ያሳዩት ቁጣና መግለጫን እናገኛለን። አዲስ አበባ ያለው የሩሲያ ኤምባሲ ያሰራጨው መልእክት መነጋገሪያ ሆኗል። በኤምባሲዎች መካከልም ውዝግብ ፈጥሯል። የሩሲያ ኤምባሲ በይፋዊ የማህበራዊ ትስስር ገጹ ለሩሲያ ድጋፋቸውን የሚገልጹ በየዕለቱ ብዙ ደብዳቤዎች፣ በመቶዎች የሚቆጠር አስተያየት እንደሚደርሰው ገልጿል። ይህ መልእክት እየደረሰው ያለው ከገጹ ተከታዮች መሆኑን አመልክቷል። ኤምባሲው ሀገሮቻችን በችግር ጊዜ በመደጋገፍና በመረዳዳት እንደዚህ አይነት ጠንካራ ረጅም ጊዜ የሚቆይ ወዳጃዊ ግንኙነት ስላላቸው ኩራት ይሰማናል ብሏል።
አክሎም ልክ አያቶቻችን ከ80 ዓመታት በፊት እንዳደረጉት ናዚዝምን እየተዋጋን ባለንበት በአሁኑ ጊዜ ያሳያችሁን ድጋፍና ከሩሲያ ጎን ለመቆም ስለመረጣችሁ በእጅጉ እናደንቃለን ብሏል። የሩሲያ ኤምባሲ ይህንን መልእክት ካሰራጨ በኋላ የሌሎች ሀገራት ኤምባሲዎች ምላሽ ሰጥተዋል። ምላሹን ከሰጡት መካከል የፖላንድ ኤምባሲ አንዱ ነው። ፖላንድ ኤምባሲ ሩሲያ የሐሰተኛ መረጃ እያሰራጨች ነው ሲል ወቅሷል። ኤምባሲው የናዚ መስፋፋት የጀመረው በ1939 በፖላንድ ላይ በተደረገ ህገወጥ ወረራ ነው። ሩሲያ በዩክሬን ላይ ከፈጸመችው ህገወጥ የሆነ ጥቃት ጋር በተያያዘ ማን ከናዚዎች ጋር መነጻጸር እንዳለበት ሁለት ጊዜ ማሰብ ይገባል ሲል ኤምባሲው ገልጿል። ሌላው ለሩሲያ ኤምባሲ ምላሽ የሰጠው የጀርመን ኤምባሲ ሲሆን ኤምባሲው በጉዳዩ ዙሪያ ዝም ሊል እንደማይችል ገልጿል። ናዚዝምን እንዋጋለን በሚል ሉዓላዊ ሀገርን መውረር፣ ሰላማዊ ዜጎችንና ሆስፒታሎችን ማፈንዳት ልክ ትላንትና በማሪፖል በሚገኘው የእናቶችና ሕፃናት ሆስፒታል እንደተደረገው የሚያሳዝንና የሐሰተኛ መረጃ ማሳያ ነው ብሏል። ይህ ጦርነት ናዚዝምን ለመዋጋት እንዳልሆነ ይታወቃል ያለው የጀርመን ኤምባሲ ጦርነቱ ለአምባገነን ስርዓቶች ትልቁ ፈተናና ስጋት የሆነው ዲሞክራሲ፣ የፕሬስ ነጻነትንና የሕዝብ ድምፅ መዋጋት ነው ብሏል። ኤምባሲው የሩሲያ ታንኮች ሰላም፣ ውሃ ወይም ምግብ አያመጡም፣ መከራና ጥፋት ብቻ ነው የሚያመጡት ብሏል። በቀጣዩ መረጃችን ደግሞ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች ያሰሙትን የድረሱልን ጥሪ እንመለከታለን። የትግራይ ተቃዋሚዎች ለትግራይ ችግር ተጠያቂው ህወሓት ነው ሲሉ ከሰዋል። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡን በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ትግራይን እያስተዳደረ ያለው በህወሓት የሚመራው ክልላዊ መንግስትን ወቅሰዋል። በትግራይ ያለው ረሃብ፣ የማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርቡ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት በትግራይ የሚንቀሳቀሱት ተቃዋሚ የፖለቲካ ፓርቲዎች ዓለም ያለውን ሁኔታ በትክክል ተገንዝቦ የትግራይን ህዝብ ችግር የሚያሳጥር ጫና ይፍጠር ብለዋል። ወደ ሌላኛው መረጃችን ስንሸጋገር አቃቢ ሕግ የልማት ተነሺ ባልሆኑ ሰዎች ስም 65 ሚሊዮን 976,620 ብር ካሳ የተቀበሉ የመንግስት የሥራ ኃላፊዎችና ባለሙያዎች ላይ ክስ መሰረተ። በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቢ ሕግ ከፖሊስ ጋር በመሆን ሲያካሄድ የነበረውን ምርመራ በማጠናቀቅ በከባድ የሙስና ወንጀል ስር ክስ የመሰረተው የልማት ተነሺ ባልሆኑና እስካሁን ትክክለኛ ማንነታቸው ባልታወቁ 21 ግለሰቦች ስም ከ65 ሚሊዮን ብር በላይ ካሳ ከመንግስት በመውሰድ ለግል ጥቅማቸው በዋሉ የለሚ ኩራ ክፍለ ከተማ ወረዳ 6 ዋና ስራ አስፈጻሚና የቦሌ ክፍለ ከተማ መሬት ልማትና ከተማ ማደስ ጽሕፈት ቤት ባለሙያዎችን ጨምሮ በ21 ግለሰቦች ላይ ነው። በመጨረሻው መረጃችን የወልቃይት ጠገዴ ህጻናትን አሳሳቢ ጉዳይ እናያለን። የትግራይ ወራሪ ወልቃይት ጠገዴን በሚገዛበት ጊዜ የወልቃይት ህጻናት በአፍ መፍቻ ቋንቋቸው እንዳይማሩ ተደርገዋል። አብዛኛዎቹ ለስደት ተዳርገዋል። ቀሪዎቹ በትግራይ መምህራን ምክንያት ትምህርት መማር አልቻሉም ነበር። ወልቃይት ጠገዴ ከትህነግ ነፃ ከወጣ በኋላ የወልቃይት ጠገዴ ህጻናት መልካም ጊዜ መጣላቸው ተብሎ ነበር። ያቋረጡትን ትምህርት በአፍ መፍቻ ቋንቋ ይማራሉ ሲባል መምህራኑ ደሞዝ ተቋረጠባቸው። ትምህርት ቤቶቹም ከናካቴው ተዘግተዋል። ይሄ የሚሆነው የትግራይ ወራሪ ጋር የተቀላቀለ የሆነ መስሪያ ቤት ሰራተኛ ደሞዝ እየገባለት ነው። ይሄ የሚሆነው መንግስት ፈቅዶ ለትግራይ ክልል እርዳታ በሚያልፍበት ወቅት ነው። ይሄ የሚሆነው የወልቃይት ጠገዴ ሰሊጥና ማሾ ለውጭ ምንዛሬ በሚላክበት ወቅት ነው። ይሄ የሚሆነው በርካታ የቀንድ ከብትና ጥጥ ለውጭ ምንዛሬ ተብሎ ከወልቃይት ጠገዴ በሚላክበት ጊዜ ነው። ይሄ የሚሆነው በርካታ ሺህ ሄክታር መሬት ለባለ ሀብት እየተሰጠ ከዚህ ባለ ሀብት መንግስት ግብር እየሰበሰበ ነው ይላሉ። የወልቃይት ጠገዴ ስቃይ መንገድ ስለተዘጋ አይደለም፣ መንግስት ስለፈለገው ነው። ህዝብ እንዲማረር ስለፈለገ ሆን ተብሎ የሚደረግ ነው ይላሉ ለጉዳዩ ቅርበት ያላቸው ሰዎች። ከወልቃይት ገቢ እየሰበሰቡ ከወልቃይት ዶላር እያገኙ የህፃናትን ተስፋ ማጨለምን የመሰለ እጥፍ ድርብ በደል እንዲቀጥል የሚፈቅድ የለም የሚሉ ድምፃቸውን እያሰሙ ይገኛሉ። የዕለቱ የሰሞንኛ መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መረጃዎቹ ከተመቿችሁ like ማድረግን እንዲሁም ተአማኒ ናቸው ካላችሁ ለወዳጆቻችሁ እንድታጋሩ እንጠይቃለን። በያላችሁበት ሰናይ ጊዜ።